የኢድ ለታ እህቱ ሞታለች ብለው ነገሩት ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚሰብር ማለት ነው። እህቱ ሞታለች፣ እንደ ቀላል ነገር እህቱ ሞታለች እና እሱ በጣም ይፈራ ነበረ፣ በጣም ይጨነቅ ነበረ። እኔ ሲዋራኝ እንደው አንድ ነገር ባልሆነችብኝ፣ እንደው እንደዚህ ባልሆነችብኝ። የፈራው ነገር ግን ደረሰ። የፈራው ነገር ያኔ ደረሰ። ግን ከባድ ነው ለሁሉም ሰው። እኔ ወላሂ በጣም ነበር የሚመክረኝ። እኔ ስለሱ በጣም ልቤ ደምቷል። የጓደኛዬ እህት የዛሬ 2 ወር 3 ወር አካባቢ ሊሆን ነው ማለት ነው ከሀገር ወጥታ ነበረ። ልጁ አውቀዋለሁ በደንብ፣ አብረንም ነበረን እዚህ የመን የተወሰነ ጊዜ አብረን ተቀምጠናል ማለት ነው አብረን። እና ከዛ እሱ ወደ ሀገር ገብቶ ተመልሶ ነው ወደ ኢትዮጵያ ሄዶ ተመልሶ ከኢትዮጵያ መጥቶ ሳኡዲ ገብቷል። የተወሰነ ጊዜ ሆኖታል። እና sister ኡ መጣች ማለት ነው። በነገራችን ላይ sister ኡ ወደ 2 ወር ምናምን ከ2 ወር 15 ቀን ምናምን ድንበር ላይ ናት ምናምን እያሉት ብዙ ነገር በቃ ዱአ አድርጊ ምናምን እያለኝ እያወራን እዛ ሀገር አግብታ ወልዳ ምናምን አራስ ልጅ ነው የ2 ወር ምናምን ጥላ የመጣች የነበረችዋ። ከዛ ድንበር ላይ ያለች ረመዳን አለቀ፣ ጾም የኢድ ለታ እህቱ ሞታለች ብለው ነገሩት ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚሰብር ማለት ነው። እህት ሞታለች፣ እንደ ቀላል ነገር እህት ሞታለች እና እሱ በጣም ይፈራ ነበረ፣ በጣም ይጨነቅ ነበረ። እኔን ሲዋራኝ እንደው አንድ ነገር ባልሆነችብኝ፣ እንደው እንደዚህ ባልሆነችብኝ። የፈራው ነገር ግን ደረሰ። የፈራው ነገር ያኔ ደረሰ። ግን ከባድ ነው ለሁሉም ሰው። እኔ ወላሂ በጣም ነበር የሚመክረኝ። እኔ ስለሱ በጣም ልቤ ደምቷል ማለት ነው። በአንደኛ ከሀገር ስትወጣ አራስ ናት፣ የ2 ወር ልጅ ምናምን ነው ጥላ የወጣችው። የሀገራችን ኑሮ ትዳርም ይሁን ምንም ከባድ ነው። በዚህ ሰዓት ትዳርም ይዞ ትዳርም ሳይዝ የሚኖር ሰው ህይወቱ በጣም ከባድ ነው እና እዚህ ድንበር ላይ 2 ወር ከምናምን ተቀመጠች። አሁን ድንበር ልትቆርጥ ነው። ዛሬ ወጥታለች፣ ነገ ትቆርጣለች፣ አሁንም ገብታለች፣ አሁን ተይዛ ተመለሰች፣ አሁን ተይዛ አሁን ወደፊት ሄዳለች እያሉ ወንድሟን ይሰብካሉ። በዛ ላይ ያውቁታል፣ ደላላ የሀገራቸው ሰው ነው ማለት ነው። ከዛ በአጋጣሚ ሞታለች አሉኝ አለ። ከዛ ልጁ ስልኩን አያነሳም ምናምን። ከዛ በቤተሰብ በዘመድ በምናምን እንደገና ስልኩን አነሳ። እህቴ እንዴት ናት መሆን እንዴት መሞቷ ምናምን ሬሳ ተነስቶ ወደኋላ ተመልሶ አይቀበርልኝም ወይ ምናምን ሲለው የማይሆን ሆኖብኝ ነው እንጂ እኮ እኔ ራሴ እንደዛ ሞክሬ ነበር ግን አይሆንም አለ። እዛ ቦታ ላይ የሚያነሳም ሰው ቢኖር እንኳን አይነሳም ሬሳ። የእሱም እህት እንደዚህ አፈር በልታ ዝም ብላ ሜዳ ላይ አሞራ በልታ ቀረች። እኔ ከርታታ በጣም የሚያሳዝነው በጣም ልጄን ብላ ይሆን እናቴን ብላ ይሆን የሚባል ነገር በጣም ብዙ ነገር አለ። እሷ በውስጧ በልቧ ያለው ማንም አያውቅም። አላህ ይራህማሃ፣ አላህ ጀነተ ፍርዶስን ይወፍቃት። የዛኛውን ሀገር አላህ ጀነተ ፍርዶስን ይወፍቃት። ለእህታችን እንደዚህ የምናውቃት እሷን አወቅን። ሌላው ቤተሰብ የማያውቀው ቤተሰብ ምንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልን። አላህ ሀገራችንን ሰላም ያድርግልን። ሀገራችን ወላሂ የጦርነት አውድማ ሆናለች። አላህ ሰላሟን ይመልስልን። የድሮ ፍቅር የአባቶቻችን የአያቶቻችንን ጊዜ አላህ ይመልስልን እላችኋለሁ። በተለይ በወሎ አካባቢ እንደዚህ የአማራ ክልል ውስጥ በጣም ከባድ ጦርነት ነው ያለው። አላህ ሰላም ያድርግ። የሚፈናቀል ወገኖቻችን በጣም ብዙ ናቸው፣ የሚሞቱትም እንደዛው ማለት ነው። አላህ ለዘመዶቻችን ለቤተሰቦቻችን እንዲሁም ብሎም ሀገራችንን ያረብ ሰላሙን ያምጣልን ያረብ። ወላሂ ሁላችንም እኮ በስደት ሆነን አለቅም በጭንቀት። ብዙ ሀሳብ አለ፣ ብዙ ነገር አለ። አላህ ቤተሰቦቻችንን ሰላም ያድርግ። ወላሂ ዱአ አድርጉ፣ እስኪ ዱአ እናድርግ። ወላሂ የአማራ ክልል ጦርነት ሊያቆም አልቻለም። እንደው በየአመቱ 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 እናቴ እየደጋገመ ነው። ይኸው ስንት 4 አመት 3 አመት አለፈ አይደል እንዴ? ጦርነት ጦርነት ብቻ ነው። ባለፈው እንደዚሁ አጣዬ አካባቢ ብዙ ሰው ብዙ ንጹሐን አልቀዋል። የሚሞቱትንም አላህ ጀነተ ፊርደውስን ይወፍቅልን፣ ያሉትንንም አላህ ይጠብቅልን፣ ሸረኛን አላህ በሩቅ ያድርግልን። ወላሂ ለእኛ ለሰው የማይበጀውን ሰው አላህ ያንሳ። ወላሂ ንጹሐንን የሚጨፈጭፉት እንዲሁ አላህ ከላይ በላውን ያውርድባቸው፣ በላውን ያውርድባቸው እሱ ወላሂ ላዚም።
እና ዛሬ አንዳንድ ነገር ልላችሁ ነው። ወላሂ አስለን ኢትዮጵያም ችግር ነው፣ ሁሉ ነገር በቤተሰብም ችግር ነው ማለት ነው። ከሳውዲ እስር ቤት አሁን ኢትዮጵያ እየገቡ ነው። አልሐምዱሊላህ በሰላም እየገቡ ነው። ግን በዚህ ሲገቡ በዛ ተመልሰው በባህር በዚህ በየመን ይመጣሉ ማለት ነው። ግን ምንም ጥሩ ነገር የለም። ወላሂ ደስ አይልም። የስደት ጥሩ ነገር የለም። ሀገራችንም ላይ ደግሞ በቃ ሰላም እንኳን ሆኖ የሰው ልጅ በችግር ሊኖር ይችላል እኮ፣ ግን ሰላም ከሌለ ደግሞ ቤት ወጥቶ ቤት መግባት ካልቻለ የሰው ልጅ ሀገሩ ላይ እንደ ልቡ ካልወጣ፣ እንደ ልቡ ካልገባ፣ በተወለዱበት ሀገር ባደጉበት ሀገር ላይ በጣም ብዙ ስቃይና ብዙ መሻክል እያለፈባቸው ነው ማለት ነው። አላህ ሰላሙን ኸይር ያድርጋቸው። እና ከየመን ወደ ኢትዮጵያ ራሱ በዚህ 2 ቀን ውስጥ ወደ ኢትዮጵያ የሄዱ የነበሩ ጀልባ ያኔ ከአራ ከሚባል ቦታ ከአደን ማለት ነው። ከዛ ተነስተው ወደ ጅቡቲ በጀልባ እየሄዱ ያሉ አምስት ህጻን ልጆች ምናምን ሴቶች ሞተዋል አሉ። በአጠቃላይ ወደ 77 ሰው ሞቷል አሉ። የተረፈውም 33 ሰው እንደዚህ መጠለያ ውስጥ ይገኛሉ ምናምን። እና ከባድ ነው ብታው፣ ወላሂ በጣም ነው የሚያስጠላው። በጣም ከምንም በላይ በጣም ያስጠላል። ወላሂ ነው የምላችሁ። እዚህ የመን ውስጥ አልሐምዱሊላህ እንደ ሳኡዲ አይደለም፣ ሰው በእስር ቤት በምናምን አይሰቃይም። በስ ግን ወላሂ በባህር እዚህ ድንበር ላይ የሚያልቅ ሰው በጣም ብዙ ሰው ነው። በእርግጥ የመን እንደ ራሳቸው እንደመቸገራቸው ለእኛ ለስደተኞች በጣም ያዝናሉ ህዝቡ ማለት ነው። በስኪን እንደዛም ሆኖ የሚመጣው ሰው በደላላ ጥሩ መንገድ የሚወራለት ሌላ ነው የሚደረግለት። በቃ በአንድ ቀን መጥቶ ሳኡዲ ገብቶ ከዛ ራሱ እንደሚቀይር አድርጎ ነው ሰው በሚያወሩት የምንይዘው ማለት ነው። እና ብዙ ከባድ ከባድ ፈተና እያለፈ ነው በስደተኛ ላይ። ወላሂ ለአዚም ወላሂ እንደው ሀበሻ በየሄደበት እልቀት በየሄደበት ሞት ወላሂ ረገፈ። የሀበሻ ልጅ ረገፉ ረገፉ እንደ ቅጠል በጣም ረገፉ። ወላሂ ላዚም በጣም ነው ልብ የሚሰብረው። በጣም በጣም ከምንም በላይ ከምንም በላይ ወላሂ እኔ በጣም በአንድ ነገር ልብ ያዝናል። ወላሂ ነው የምላችሁ። እኔ እዚህ ድንበር ላይ የሚሞት ሰው የሚያውቅ ቤተሰቡ የማያውቅ ስንትና ስንት ሰው አለ። ወላሂ ነው የምላችሁ። ሰው አሁን በባህሪ እየተመለሰ የሞተውን ብቻ ነው የሚያውቀው አይደል እንዴ? ብቻ ነው የሚያውቁት። ግን ከዛ በላይ ነው ወላሂ ችግሩ ማለት ነው። ችግሩ ዋና እና ዋናው እዚህም እኮ ብታዩ ከድንበር እየተመቱ እዚህ የሚመጡ ወጣት ወጣት ህጻን ልጆች ናቸው። ወላሂ በጣም ነው የሚያሳዝኑት። በጣም ህይወታቸው ባጭሩ ቀርቶ ምናምን የሞቱትን ትታቸው ቁስለኛ ሆኖ እዚህ ሐኪም ቤት መጥተው የሚገቡት ምናምን በውልቸር የሚሄደው አንድ እጁ ተቆርጦ አንድ እግሩ ተቆርጦ ግማሹ ቆስሎ መነሳት መቀመጥ የማይችል በጣም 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 ብዙ ችግር ነው ያለው ማለት ነው። በስ ግን አልሐምዱሊላህ ረብል ዓለሚን ያው ከዚህ ሁሉ በተጨማሪ ሞትም አለ። የሰው ልጅ ሰርቼ ያልፍልኛል ብሎ ከሀገሩ እየወጣ ሰው ሀገር ላይ ግን እንዳይሆን ሆኖ አሞራ በልቶት አይቀበሩ። ወላሂ ላዚም የሚቀብራቸው የለ፣ አፈር አይቀምሱ፣ ሞተው እንደዚሁ ይቀራሉ። የሚበላቸው የዱር እንስሳት ነው። አሞራና ጅብ ነው በልቷቸው ሰው ሀገር ላይ የሚቀሩት። በዚሁ የማታውቅ እናት የማያውቅ አባት የት ሄዶ ይሆን፣ የት ገብቶ ይሆን፣ እንዴት ሆኖ ይሆን? በጣም ብዙ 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 የሚጨናነቁ ሰዎች አሉ ማለት ነው። ባጭሩ ወላሂ የሰው ሀገር የሀበሻ ልጅ ጨረሰ፣ ስደት ጨረሳቸው። እኔ የጓደኛ እህት የዛሬ 2 ወር 3 ወር አካባቢ ሊሆን ነው ማለት ነው ከሀገር ወጥታ ነበረ። ልጁ አውቀዋለሁ በደንብ፣ አብረንም ነበረን እዚህ የመን የተወሰነ ጊዜ አብረን ተቀምጠናል ማለት ነው አብረን። እና ከዛ እሱ ወደ ሀገር ገብቶ ተመልሶ ነው ወደ ኢትዮጵያ ሄዶ ተመልሶ ከኢትዮጵያ መጥቶ ሳኡዲ ገብቷል። የተወሰነ ጊዜ ሆኖታል። እና sister ኡ መጣች ማለት ነው። በነገራችን ላይ sister ኡ ወደ 2 ወር ምናምን ከ2 ወር 15 ቀን ምናምን ድንበር ላይ ናት ምናምን እያሉት ብዙ ነገር በቃ ዱአ አድርጊ ምናምን እያለኝ እያወራን እዛ ሀገር አግብታ ወልዳ ምናምን አራስ ልጅ ነው የ2 ወር ምናምን ጥላ የመጣች የነበረችዋ። ከዛ ድንበር ላይ ያለች ረመዳን አለቀ፣ ጾም ተፈታ ምናምን የኢድ ለታ እህቱ ሞታለች ብለው ነገሩት ማለት ነው። በጣም የሚያሳዝን በጣም ልብ የሚሰብር ማለት ነው። እህቱ ሞታለች።
እንደ ቀላል ነገር እህት ሞታለች እና እሱ በጣም ይፈራ ነበረ፣ በጣም ይጨነቅ ነበረ። እኔን ሲዋራኝ እንደው አንድ ነገር ባልሆነችብኝ፣ እንደው እንደዚህ ባልሆነችብኝ። የፈራው ነገር ግን ደረሰ። የፈራው ነገር ያኔ ደረሰ። ግን ከባድ ነው ለሁሉም ሰው። እኔ ወላሂ በጣም ነበር የሚመክረኝ። እኔ ስለሱ በጣም ልቤ ደምቷል ማለት ነው። በጣም በአንደኛ ከሀገር ስትወጣ አራስ ናት፣ የ2 ወር ልጅ ምናምን ነው ጥላ የወጣችው። የሀገራችን ኑሮ ትዳርም ይሁን ምንም ከባድ ነው። በዚህ ሰዓት ትዳርም ይዞ ትዳርም ሳይዝ የሚኖር ሰው ህይወቱ በጣም ከባድ ነው እና እዚህ ድንበር ላይ 2 ወር ከምናምን ተቀመጠች። አሁን ድንበር ልትቆርጥ ነው። ዛሬ ወጥታለች፣ ነገ ትቆርጣለች፣ አሁንም ገብታለች፣ አሁን ተይዛ ተመለሰች፣ አሁን ተይዛ አሁን ወደፊት ሄዳለች እያሉ ወንድሟን ይሰብካሉ። በዛ ላይ ያውቁታል፣ ደላላ የሀገራቸው ሰው ነው ማለት ነው። ከዛ በአጋጣሚ ሞታለች አሉኝ አለ። ከዛ ልጁ ስልኩን አያነሳም ምናምን። ከዛ በቤተሰብ በዘመድ በምናምን እንደገና ስልኩን አነሳ። እህቴ እንዴት ናት መሆን እንዴት መሞቷ ምናምን ሬሳ ተነስቶ ወደኋላ ተመልሶ አይቀበርልኝም ወይ ምናምን ሲለው የማይሆን ሆኖብኝ ነው እንጂ እኮ እኔ ራሴ እንደዛ ሞክሬ ነበር ግን አይሆንም አለ። እዛ ቦታ ላይ የሚያነሳም ሰው ቢኖር እንኳን አይነሳም ሬሳ። የእሱም እህት እንደዚህ አፈር በልታ ዝም ብላ ሜዳ ላይ አሞራ በልታ ቀረች። እኔ ከርታታ በጣም የሚያሳዝነው በጣም ልጄን ብላ ይሆን እናቴን ብላ ይሆን የሚባል ነገር በጣም ብዙ ነገር አለ። እሷ በውስጧ በልቧ ያለው ማንም አያውቅም። አላህ ይራህመሃ፣ አላህ ጀነተ ፊርዶስን ይወፍቃት። የዛኛውን ሀገር አላህ ያሳምርላት። በእርግጥ ብዙ ተሰቃይታለች። ስቃይዋን አላህ የዛኛውን ሀገር አሳምሮ ጀነተል ፊርዶስን ይወፍቃት። ለእህታችን እንደዚህ የምናውቃት እሷን አወቅን። ሌላው ቤተሰብ የማያውቀው ቤተሰብ ምንም አይል መሞቱን የማያውቅ በጣም ብዙ ሰው አለ። በስክን በጣም ልብ ያደማል ወላሂ። እሱም በስደት የእህቱን ሞት መቼም አይረሳም። ቤተሰብም እዛ እንደ የእግር እሳት እያቃጠላቸው እሱም እዚህ እንደ ቀላል ነገር እህቱን በስደት ሲያጣ ለእሱም ከባድ ነው። በእርግጥ ያለ ሰው ምንም አይሆንም። ግን እንዴት ተብሎ እንደሚረሳ እንዴት ተብሎ እንደሚጽናና የሰው ልጅ አላህ ይሶብርህ እንኳን ተብሎ የማይጽናናበት ቦታ ላይ እንደዚህም አይነት አደጋ አለ እና እባካችሁ እህትና ወንድሞቻችሁ ከሀገር ልንወጣ ነው ሲሉ ሰው እሪ በሉ፣ ወላሂ እሪ በሉ። በጣም ይከብዳል። በጣም በጣም አሁን ይቺ ልጅ በጣም ሕፃን ናት፣ ወላሂ ሕፃን ናት፣ የመጨረሻ ሕፃን ናት ማለት ነው። ግን ወለደች። አላህ ቢልላት ኖሮ ልጇን አሳድጋ ከልጇ ጋር ባለው ኑሮዋ ደስተኛ ትሆን ነበረ። ግን ሱብሃን አላህ የተሻለ ህይወት ፍለጋ እሷም እንደ ማንኛውም ሰው እንደ ጓደኞቿ ሰርቼ እለወጣለሁ ስትል ወይ ከልጇ አልሆነችም፣ ወይ ከቤተሰቦቿ አልሆነችም፣ ወይ ከራሷ አልሆነችም። በበረሃ ላይ ውሃ ጠምቷት ይሆን ርቧት ይሆን ማንም አያውቅም። እሷና እሷ ብቻ ናቸው። ክልትው ብላ በረሃ ላይ ቀረችኝ እናት እና አላህ ወና ራጂዑን። በጣም ነው የሚያሳዝነው። በጣም ልብ ይነካል፣ ወላሂ ልብ ይነካል። በጣም ልብ ይሰብራል። አላህ ከእንደዚህ አይነት ነገር ይጠብቀን። እሷንም አላህ ጀነተል ፊርዶስ ይወፍቃት፣ ልጇንም አላህ ያሳድግላት፣ ቤተሰቦቿንም አላህ የሰብሩን ውሃ ያጠጣቸው፣ ወንድሞቿንም እንደዚህ የሰብሩን ውሃ አላህ ያጠጣቸው። በስደት ነው ያሉት። ስደት ላይ ሆነው ሀዘን ከባድ ነው እና ይህንን ልላቸው የቻልኩት እኔ ስለሷ ማውራት ፈልጌ ሳይሆን ግን እስኪ ኧረ በባህርም አለቁ፣ ድንበርም ላይ መጥተው በጥይት አለቁ። ኧረ እስኪ በቻልነው አቅም እህትና ወንድሞቻችንን እንያዝ፣ እህት ወንድሞቻችንን እንገድ፣ ወላሂ እንገድ። በዚህ መንገድ መጥቶ አላህ እኮ ይለፈላችሁ ካለ እዛው ሀገራችን ላይ ያልፍልናል። ባህር ቆርጠን ስለመጣን አገር አቋርጠን ስለመጣን ያሰብነውን ሁሉ እናደርጋለን ወይም ያልፍልናል ማለት ወላሂ ውሸት ነው፣ ከንቱ ነው። በስ አላህ ሲጨመር እኮ ያለ ምንም ሰበብ በምክንያት ብቻ ሀብታም ልንሆን እንችላለን፣ ሊያልፍልን ይችላል። እማ ግን እኛ እንደዚህ አይነት ህይወታችንን ሽጠንና ህይወታችንን አደጋ ላይ ጥለን ሄደን ላያልፍልንም እስር ቤትም ልንገባ እንችላለን። ህይወታችንንም እንደዚህ ባጭሩ ልንቀጥፍ እንችላለን። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ ከመጥፎ ነገር ሁላችንንም ይጠብቀን። ቤተሰቦቻችንንም አላህ ሰላም ያድርግልን። ስደት ላይ ሆነ መጥፎ ነገር አይንካን። ከሰው ሀገር ላይ ወጥቶ ከመቅረት አላህ ይጠብቀን ሁላችንንም። እሷንም ጀነት አልፊርደውስን ይወፍቃት።
ያ ረብ ሁላችንም ሰላም እንሆን፣ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ እድሜና ጤና ይስጥልን። ወላሂ ሀገራችንን ሰላም አድርጎ ቤተሰቦቻችንን ሰላም አድርጎ እኛንም ስደት በቃ ብሎ አላህ ሀገራችን ላይ ሰርጋችንን ሞታችንንም ሀገራችን ላይ ያድርግልን። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።